ሰላም ሰላም፣ እንዴት ናችሁ? ጻድቃን ነኝ ከኤማ ሚዲያ። ዛሬ አጫጭር መረጃዎችን ላካፍላችሁ ነው። የመጀመሪያው መረጃችን በድምፃዊ ኢሳያስ ታምራት ዙሪያ ይሆናል። ድምፃዊ ኢሳያስ ታምራት እንግዲህ እንደምናስታውሰው በባላገሩ አይዶል show ላይ ከድምፃዊ ዳዊት ጽጌ ጋር በነበራቸው ፉክክር እናስታውሳለን። በዛ ውድድር ላይ እንግዲህ ጥሩ ተፎካካሪ ሆኖ በሁለተኝነት መጨረሱን እናስታውሳለን። ከዛ በኋላ እንግዲህ የተለያዩ አጫጭርና ሙሉ አልበምም ለቋል። ከዛ በኋላ እንግዲህ በህይወቱ ላይ ምን ተከሰተ በሚለው በሰይፉ ፋንታሁን ላይ በነበረው interview ላይ የቀድሞ ባለቤቱ ሰላማዊት ደምሴ በአቀረበችው ቅሬታ እናስታውሰዋለን። ምክንያቱም በዛ ሰዓት ከቀድሞ ባለቤቱ የወለዳቸውን ሁለት ህጻናት ነቢዩ ኢሳያስና ዳዊት ኢሳያስ የተባሉ ሁለት ታዳጊ ልጆችን ልጆቼ ብሎ ሳይናገር ወይም ደግሞ የልጆቹ እናት ቅሬታ አሰምታ ነበር። በዛ ጉዳይ ላይ እንግዲህ እሷም ቀርባ የተለያዩ ሚዲያዎች ላይ ቀርባ ስትናገር እናስታውሳለን።
የአንድ ሴት ልጅ አባት ነኝ እና በቃ ምንም አይነት ነገር እንዳልነበረው አይነት ነው interview ላይ ያወራው።
አሁን ወደ ራሷ ስራ የመግባት እቅድ ነው ያላት። አንድ ቆንጆዬ ልጅ ወለደችልኝ።
አሁን አብራችሁ እንግዲህ የትዳር መስርታችሁ እየኖራችሁ ነው። አንድ ሴት ልጅ ወልዳችኋል።
አይ ጓደኞቼ ምናምን አባት አይደለም ምናምን እያሉ እያበሸቁኝ ነበር።
በዚህ ሰዓት ደግሞ ይህ ድምፃዊ በህገ ወጥ የሰዎች ዝውውር ተጠርጥሮ መታሰሩንና በቅርብ አዲስ አልበም እንደሚለቅ ለፖሊሶቹ ቢያስረዳም የዋስትና መብቱ ተከልክሎ እስካሁኑ በእስር ላይ እንደሚገኝ መረጃውን አግኝተናል። በሁለተኛ መረጃችን ደግሞ ለአርቲስት ሰለሞን ቦጋለና ለወይዘሮ ሙዳይ ምትኩ የክብር ዲፕሎማ ተሰጠ ይላል ሁለተኛው መረጃችን። ይህንንም እንግዲህ የክብር ዲፕሎማ የሰጠው ዳአማት Hotel and Business College ነው። ይህ ኮሌጅ እንግዲህ የክብር ዲፕሎማ ሲሰጥ እነዚህ ሁለቱ ሰዎች አርቲስት ሰለሞን ቦጋለና ወይዘሮ ሙዳይ ምትኩ በበጎ አድራጎት ስራቸው ይታወቃሉ። አርቲስት ሰለሞን ቦጋለ እንግዲህ በተለይ ለኢትዮጵያ ልብ ህሙማን እንዲሁም ደግሞ ለህጻናት የሚያደርገው በጎ አድራጎቱ ይነሳለታል። እንዲሁም ደግሞ ወይዘሮ ሙዳይ ምትኩ ማናት ካላችሁኝ፣ ወይዘሮ ሙዳይ ምትኩ ደግሞ ሙዳይ በጎ አድራጎት የተሰኘ በጣም ግዙፍ የሆነ የወላጅ አልባ ህጻናትንና ረዳት አቅም የሌላቸው ብቸኛ እናቶችን በእንክብካቤ በመያዝ ትታወቃለች። ይቺ መልካም ሴት እንግዲህ የክብር ዲፕሎማ ተሰጥቷታል። በነገራችን ላይ ሙዳይ በጎ አድራጎት እንግዲህ በተለይ በሴቶችና ህጻናት ዙሪያ በጣም ትልልቅ ትልልቅ ስራዎችን ሰርቷል። በተለይ እናቶች ስራ አጥተው እንዳይንገላቱ የተለያዩ የስራ እድሎችን በማመቻቸት ይታወቃል። ለዛሬ የነበረን መረጃ ይህን ይመስላል። ቻናላችንን subscribe፣ like፣ share እያደረጋችሁ ከኛ ጋር እንድትሆኑ እንጠይቃለን። እናመሰግናለን።